ከማን ጋር እንደምታወራ አታውቅም። ሙሉዓለም ጌታቸው። በሥጋ ማርያም ተገልጦ በአጭር ቁመት በጠባብ ደረት ተወስኖ በአይሁድ ምድር ሲመላለስ አምላካቸውን ያዩት ሰዎች እንዴት ታድለዋል የሚል ነገር አንዳንዴ ውል ይልብኛል። ይሄ ዘወትር የምንደነቅበት ነበር መሆን ያለበት። ተመልከቱ፣ ቅዱስ ሉቃስ እንደ ልማዱ በሰንበት ወደ ምኵራብ ገባ ይለናል። የሉቃስ ወንጌል ምዕራፍ 4 ቁጥር 26። በዕለተ ሰንበት ስትሄዱ መጽሐፉን ገልጦ የሚያነበው ዓለምን በቃሉ የፈጠረው በእጆቹ የፈጠረን አምላክ ነው። ግን እኔስ በዚያ ዘመን ብኖር ከአይሁድ የተለየ ለጌታዬ ቦታ ሰጠው ነበር? ለዚያውም ዘወትር በሰንበት ወደ መቅደሱ የማልሄድ ከሆነ ፈጽሞ አላየውም። በቤተ ሳይዳ የጠበሉ ስፍራ ስትሄዱ 38 ዓመታት አልጋ ታቅፎ የኖረን ሰው አንድ በ30ዎቹ መጀመሪያ ያለ ወጣት እያናገረው ነው። ከዛ በሚደንቅ ታምር አልጋህን ይዘህ ተነስ ሲለው ታያላችሁ። ያያችሁትን ማመን ቢከብዳችሁም ያንን ሰው ግን ያ አጃቢ ያላስከተለውን የወየበ ልብስ የለበሰን ሰው፣ ያ በለሰለሰ ድምፅ የሚናገርን ሰው እንዴት አምላክ ብላችሁ ትወስዱታላችሁ? በዚያ ላይ በኑሮ ወጥመድ ተወጥራችሁ እከሌ ያየን አላየን፣ ማነው መጀመሪያ ጠበል ውስጥ ዘሎ የገባው የሚለው ወሬ አካባቢውን ወጥሮት እንዴት ይህንን ሰው ዐይኖቻችን ይየው? ስለ አምላክ ያላችሁ ስለሚመጣው መሲህ የሰማችሁ ትንታኔና የተወሩ ወሬዎች ሁሉ ዐይናችን ስር ሆኖ ምስኪኑን መጻጉዕ የሚያናግረውን አምላክ የሚያገል ነበር። ያ ዘመን ዛሬ ቢሆን እኔ ካገለሉት፣ ሲገደል ከተደሰቱት ወይንም ግድ ካልሰጣቸው ሰዎች ተርታ የምመደብ እንደምሆን ራሴን እጠራጠራለሁ። እስቲ በዚሁ ወደ ሰማርያ እንለፍ። ወደ ዮሐንስ ወንጌል ምዕራፍ 4። ወደ ሰማርያ ሊያልፍ ግድ ሆነበት ይለናል ዮሐንስ። ብዙም ሳይዘገይ በውሃ ጉድጓድ አጠገብ ተቀመጠ ይለናል። ለምን በሰማርያ ሊያልፍ ግድ እንደሆነበት ሲነግረን፣ ከዛ አንዲት በኀጢአት የደከመች በሃይማኖቷ ግን ክርስቶስ የሚባል መሲህ ይመጣል፣ የዛኔ እሱ ሁሉን ይነግረኛል ብላ በልቧ የምትጠብቅ ምስኪን ሴት የውሃን ስራዋን አዝላ ከነመቅጃዋ መጣች። ውሃ ስጪኝ አላት። ያ የማይጠማው ከእሷ ኀጢአት የተነሳ ግን ደክሞት የተጠማ ሰው የተሰመረን መስመር መሲሁ መጥቶ ምክንያቱን እስኪነግራት የምታከብረው ያቺ ሴት ግን አይሁዳዊ ሲሆን ከሳምራዊት ሴት ውሃ ስጪኝ ማለቱን አልወደደችውም። እሱ ግን አላት፣ የሚጠይቅሽን ብታውቂ አንቺ ነበር ውሃ የምትጠይቂው። ግራ ገባት። በአንድ በኩል የሚቀልድ መሰላት። ስለዚህም በምክንያትና በማሾፍ ሞገተችው። የታለ መቅጃህ አለችው። በሌላ በኩል ይሄ ሰው ሥርዓት አለው፣ እንደ ሌሎቹ የምታውቃቸው አይሁድ አልመስላት አላት። አይሁድ ሆኖ ሳለ ከሳምራዊት ሴት ጋር ማውራቱ ሳያንስ አነጋገሩ በሥልጣን ነበር። ቸል ብለው የማያልፉት ነበር። ይሄም ከቃሉ የተነሳ ብቻ አልነበረም። ከሁኔታው፣ ከመልኩ፣ ከሞገሱ ዓይን ብቻ የሚገባው ቃላት የማይገልጸው የእውነት ውበት በማየቷ ጭምር እንጂ። ይሄ ግን አካላዊ ውበት እንዳይመስላችሁ፣ ከኀጢአት ድካም ማረፍን የናፈቀች ነፍስ ብቻ የምታውቀው፣ ስታየው ግን የማታልፈው ልዩ ውበት እንጂ። በመኃልየ መኃልይ ጥበበኛው ሰለሞን የገለጻት ነፍስ ስታየው የምታውቀው፣ ውዷን ከመፈለጓ የተነሳ የደከመችው ያቺ ሴት ስታየው የምታውቀው ውበት ያለው ነበር እንጂ። ለዚህ ነው ነቢይ እንደሆንህ አያለሁ ያለችው። ንግግሩ ብቻ ስላልሆነ ነው አያለሁ ያለችው። አምስት ባሎች የነበሯት አሁን አብራው ካለችው ጋር ባልተቀደሰ ጥምረት የተሳሰረችው ያቺ ሴት ግን ክርስቶስን ግድ ያስባለ የሃይማኖት ውበት ነበራት። ያም ተስፋ ነበር። አንተ ከአባቶቻችን ትበልጣለህ፣ አንተ ከያዕቆብ ትበልጣለህ፣ ደግሞ ይመጣል ያ መሲህ፣ ይመጣል ክርስቶስ ሊነግረን ሁሉን ትለው ነበር ለራሱ ለክርስቶስ። በኀጢአት ብዛት ቀጥና በአባቶቿ እምነት ተስፋ ግን ሳትሰበር ያለችው ያቺ ጌታን ግድ ያሰኘች ነፍስ። ሲኤስ ሊዊስ እንዲህ ይላል፣ በዚህ ምድር ላይ ተራ ሰዎች የሉም። ከሟች ሰው ጋር በሕይወታችሁ አውርታችሁ አታውቁም። ተፈጥሮ፣ ሀገራት፣ ባህሎች፣ ጥበቦች፣ ስልጣኔዎች እነዚህ ናቸው ሟቾች። እነዚህ ናቸው አርጅተው የሚጠፉት። የእነዚህ ሕይወት ነው ለእኛ ጥቅም፣ ለእኛ እንደ ትንኝ መሆን ያለባቸው። የምናወራው፣ የምንቀልደው፣ የምንሠራው፣ የምንጋባው፣ የምንበዘብዘው፣ የምናሰቃየው፣ የምናስጨንቀው፣ የምንጨነቀው ግን ዘላለማዊውን ነው። ከዘላለማዊው ጋር ነው የምንጋፋው፣ የምንተቃቀፈው። ጌታችን ያንን ሁሉ ሰዓት በውሃ ጉድጓድ ዳር ተቀምጦ የጠበቃት፣ በእኛ ዐይን ብትሆን ባል የማይበረክትላት ተብላ የተገፋች፣ በማንኛውም ሰው ዐይን መሙላት የማትችለው ያቺ ዘላለማዊ ነፍስ ያላት አንዲት ሳምራዊት ነበረች። አንዲት ሳምራዊት። የምታየውን ወንድምህን ካልወደድክ እግዚአብሔርን እወደዋለሁ ማለት ውሸት ነው ይለናል ሐዋርያው ዮሐንስ በመልእክቱ። ምክንያቱም እግዚአብሔርን አላየኸውምና። አንደኛ ዮሐንስ ምዕራፍ 4 ቁጥር 20። ይሄ ማለት አጠገብህ ያለው ዘላለማዊ ወንድምህ ነው፣ ያላየኸው አምላክ መገለጫው። እሱን ውደደው፣ ግድ በለው፣ ለምነው፣ ውሃ ላጠጣህ በለው። የሚያስፈልገውን ለምኖ አይደለም ለምነህ ስጠው እያለን ያለው። ዘላለማዊውን ወንድማችንን ስንረዳ ዘላለማዊ ውሃ፣ የፍቅር ውሃ፣ የዚህን ዓለም ውሃ የማያስጠማውን ውሃ፣ የሕይወት ምንጭ መፍለቅ ይጀምራል ከውስጣችን። ክርስቶስ ግድ የተሰኘባትን ነፍስ ያልናቅለታ ያን ጊዜ ነው ጌታችንን መውደድ የምንጀምረው። ያቺ ነፍስ በኀጢአት የደከመች ቢሆን እንኳ፣ ያቺ ነፍስ እኛን የሚያበሳጭና የሚያናድድ ነገር ከመሥራት የማትቦዝን ቢሆን እንኳን፣ ያቺ ነፍስ ቀን በቀን ብታቆስለን እንኳን፣ ከጌታችን ሥጋና ደም ቀጥሎ በዚህ ምድር ላይ ያችን ነፍስ ነው ልናከብረው የሚገባው። ይሄ ነው የክርስቶስ ፍቅር። የእሱ ፍቅር ያለ ቅድመ ሁኔታ አይደለም። ምክንያቱም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የዮሐንስ ወንጌል ምዕራፍ 14 ቁጥር 23 ብሎናልና። የሚወደኝ ቢኖር ቃሌን ይጠብቅ፣ እወድሃለሁ ስላልከኝ ብቻ አልመጣም እያለን ነው። ቃሌን የሚጠብቅ ግን ይወደኛል፣ እኔም አባቴም እንመጣለን በእሱ ውስጥ መኖሪያ ልናደርግ። በቁመተ ሥጋ ተወስኖ በአይሁድ ምድር ሲመላለስ በእጆቹ የመዳሰስ፣ ቀሚሱን የመንካት፣ እንደ ዮሐንስ ደረቱ ላይ የመተኛት ዕድልን ላላገኘን ሁሉ፣ በእውነት ግን ይህን ዕድል ለምንመኘው በእናንተ ውስጥ ከአባቴ ጋር መኖሪያዬን ላደርግ እመጣለሁ አለን። ቃሌን ከጠበቃችሁ። ለሰማርያዊቷ ሴት እንዳላት የዘላለም የውሃ ምንጭ በውስጣችን ሊያፈልቅ ይመጣል። ያ የውሃ ምንጭ በውስጡ የፈለቀለት ቅዱስ ጳውሎስ ይህንን አለን። ከክርስቶስ ፍቅር ማን ይለየናል? መከራ ወይንስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከጌታችን ካለ እግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ሮሜ መልእክት ምዕራፍ 8 ከቁጥር 35 እስከ 39። መቅጃ የለህም በማለት እንስራና ውሃ መቅጃ ስላላት ውሃ መጠጣት በመጠጣትም መርካት የምትችል የመሰላት ያቺ ምስኪን ሴት አሁን መቅጃዋን አይደለም እንስራዋን ሳይቀር ትታ ወደ ከተማ ሄደች። ሌሎች ለዘላለም መንግሥቱ እንዲሆኑ ኑ ያን አንዲት ምስኪን ሴትን ለማዳን የደከመውን እዩ ብላ ከከተማው ሰዎችን ጠራች። አገኘሁት እያለች በንዳድ ፀሐይ የደከመች ዋላ ውሃ ስታገኝ እንደምትዝለው እየዘለለች ወደ ከተማ ገባች። አገኘሁት ውዴን እያለች ኑ እዩት ውዴ እንደ በረዶ ንጹሕ ነው። ኑ እዩት ውዴ ስለ እኛ በደም ተለውሶ ቀይ ነው። ኑ እዩት አፉ እጅግ ጣፋጭ ነው፣ ይነግራችኋል ከሁሉ የተሰወረውን ታሪካችሁን፣ መልኩም ለነፍሴ ያማረ ነው። ኑ ሳምራውያን ሆይ ውዴ ይህ ነው፣ ይመጣል ያልነው ክርስቶስ ይህ ነው፣ ባልንጀራዬም ይህ ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ከቁጥር 10 እስከ 16። በዚህ ምድር ላይ የሚገጥመን ሰው ሁሉ ጌታችን በመስቀል ላይ ደሙን ያፈሰሰለት ነው። ያለሱ ፈቃድ በዚህ ምድር ሊመላለስ ይቅርና ከጸጉሩ አንድስ እንኳን ያለ አምላካችን ፍቃድ አትነቀልም፣ ያ ሰው ክርስቲያን ሲሆን ደግሞ ክብሩ ልዩ ነው። በዚህ ምድር ላይ ባልንጀራችን ነው አምላካችንን የመውደዳችን መገለጫ። ለእኛ በጣም ቅርቡ እሱ ነው። በሰማርያ ለአንዲት ኃጢአተኛ ያንን ሁሉ የደከመ ጌታችን በጎለጎታ የመስቀልን መራራ ሞት የተጎነጨላትን ያችን ነፍስና ክብራት። ስልጣኔ እንጂ ሟች የሰው ልጅ አይደለም። ምንጭ ኢትዮጵያዊው ጃንደረባ ትውልድ።